ዛሬ የምነግራችሁ ታሪክ በጣም አስተማሪ ነው። እንደገና ደግሞ ረዝም ነው፣ ግን በጣም አስተማሪ ስለሆነ እስከ መጨረሻው ብትሰሙትና ብትማሩበት ደስ ይለኛል። የሆነች ልጅ ነበረች እና ከአባቷ ቤት ስታድግ አባቷ ሀብታም ነው ምናምን፣ በድሎት ነው ያደገችው። ከዛ ባል ይመጣላታል። ባልየው ደግሞ የሆነ ወሰጥ ነው፣ መካከለኛ ኑሮ ያለው ሰው ነው እና መጣ። ከዛ በኋላ እስቲኻራ ሰገደች፣ እሻለች፣ ተጋቡ ማለት ነው። ሲጋቡ ግን ባልየው ያን ያክል እሷ የምትፈልገውን ነገር ሊያደርግላት አልቻለም። አባቷ የምትፈልገውን ነገር ሲያደርግለት ስለነበረ እሷም እንደዛው ስለምትጠይቀው ሁሌ ሱቅ ሲሄዱ ምናምን እንደዚህ ግዛልኝ ስትለው አይገዛላትም ስለነበረ ከዛ ፍታኝ አለችው ማለት ነው። ፍታኝ አለችው። ከዛ አለመግባባት መካከል ላይ ስለተፈጠረ ተፋቱ ማለት ነው። ከዛ መጥታ 2 ዓመት እንደዚህ ቆየች ከቤተሰቦቿ ቤት ማለት ነው። ከ2 ዓመታት በኋላ ባል መጣላት። ይህ ባል ሚስት አለው፣ ግን ደግሞ ሚስቱ ልጅ መውለድ አትችልም ነበርና ላግባሽ ብሎ ሲጠይቃት እሺ ሚስቱ ልጅ መውለድ ስለማትችል ችግር የለውም ምናምን ብላ እሺ ብላ ትስማማለች ማለት ነው። ከዛ ተስማሙ፣ ተጋቡ። ነገር ግን ያችኛይቱ ሚስት አልተስማማችም። እኔ ልጅ ስለማልወልድ ነው የምታገባብኝ ምናምን ትልና ይፋታሉ ከዛችኛይቱ ጋር። ቢለምናት ቢለምናት እምቢ ስትል እምቢ ብሎ ያችኛይቱን ፈታትኝ፣ ይችኛይቱን አብሮ አስቀምጣት። ከዛ በጣም በደስታ መኖር ጀመሩ። በቃ ከአመት በኋላ እንደዚህ እሷ ወለደች ማለት ነው። ከዛ ከአመት ከማን ነው ከሁለተኛ ከሶስተኛ አመት በኋላ ደግሞ ሁለተኛዋን ልጇን ወለደች። ሁለት ልጆችን ወለደችለት። ከዛ ከተወሰነ እንትን ወራቶች እንደዚህ በኋላ እሱ በሌላ ሴት እንዳገባና ሚስት እንዳለው ከእሷ ደግሞ ልጅ እንደወለደ ትሰማለች። ይቺ ህፃን ልጅ፣ ይቺ ሴትዮ ከእሷ በፊት የተገባች ሴት ናት። የተገባችው ሴት ከሌላ ያኔ ሌላ ልጅ እንዳላትኝ ይቺ ሴት ደግሞ ከእሷ በፊት ከዚች ካሁን ከቤት ካለችው በፊት የተገባች ናት ማለት ነው። እሱ መጀመሪያ አካባቢ ልጅ የለኝም ምናምን ብሎ ነበር አግብቷት የነበረው። ከዛ በጣም ተናደደች እና ፍታኝ ስትለው አይ አንቺን አልፈታም፣ ሁለት ልጅ ከአንቺ ስላለኝ እሷን እፈታታለሁ ብሎ እሷን ፈታት። ከዛ እየኖሩ እያለ ይችኛይቱ ሴት ማግባት ፈለገች። መጀመሪያ የተፈታችው ማለት ሲፈታት፣ ከዛ በኋላ ባል መጣላት አገባች ማለት ነው። ስታገባ ያቺ ህፃን ልጅ ወደ ማን ትመጣለች? ወደ አባቷ ቤት ትመጣለች። ወደ አባቷ መጣች። ስትመጣ አየቻት። ይችኛይቱ ከይቺ አሁን ታሪኳን የነገርኳችሁ ሴት አየቻት። ስታያት በጣም ቆንጆ ናት፣ ህፃኗ በጣም ደስ የምትል ናት። ያኔ የሁለተኛ ክፍል ተማሪ እንደዚህ ናትኝ እና በጣም ደስ የምትል ናትኝ። መልኳ በጣም ያምራል፣ ረጅም ጸጉር አላት ምናምን እንደዚህ ያለ የምታምር ናት። እና ብዙ ጊዜ ምን ስትል ትሰማለች፣ ልጅቷ እናቷን ትመስላለች ስትባል ስትሰማለች ማለት ነው። ከዛ እሷ በጣም ተናደደች። ይቺ እንዴት እንደዚህ ትሆናለች ምናምን ብላ መናደድ ጀመረች። በጣም ተናደደች፣ ትቆጣታለች ምናምን። ከዛ ያችን ህፃን ልጅ እንግዲህ ምንም ነገር የምታውቀው ነገር የለም፣ ንጹህ ናት፣ ህፃን ልጅ ናት እንግዲህ። ከዛ ምን ማድረግ ጀመረች? ይቺ ልጅ መበደል ጀመረች። ትቆጣታለች፣ ታመናጭቃታለች፣ በቃ በአካሏ ላይ ትመታታለች፣ ትሰድባታለች። የማታደርስባት ግፍ የለም። ከዛ ልጅቷ ታደጋለች። ልክ በቃ እንደ ሰራተኛ ነው የምታዛት። ውሰጃ ትላታለች። እንደው ከሷ ፊት ለልጆቿ የፈለጉትን ነገር ታደርጋለች። አንድ ሴቷ አንድ ተናት፣ ወንዱ አንድ ነው እና ለልጇ የፈለገችውን ነገር ታደርግላታለች። ለዚችኛይቱ ግን ምንም ነገር አታደርግላትም። እንደውም በተቃራኒው ትበድላታለች፣ በጣም ትቆጣታለች። በጣም መከራዋን ነው የምታሳያት ማለት ነው። ቤቱን ታጸዳታለች። ትልቅ ቤት ስለነበረ ቤቱን ታጸዳታለች፣ ምግብ ታሰራታለች ምናምን። በዚሁ መከራና ችግር ላይ ሆና እያደገች ነው ይቺ ህፃን ልጅ። በየ2 ወሩ በወር እንደዚህ አካባቢ ከአጎቶቿ ቤት ትሄዳለች፣ ከእናቷ ዘመዶች ቤት ማለት ነው። ግን አትናገርም፣ ለአባቷም አትናገርም። የሚገርመው ነገር እንደዛ እየበደለቻት ለአባቷ መናገር እየቻለች ግን አትናገርም። እያደገች መጣች፣ 15 16 እያለች አደገች ማለት ነው። ይቺ ህፃን ልጅ 20 ዓመት ሆናት። 20 ዓመት ሆነትኝ። ከዛ ከዕለታት አንድ ቀን በዚህ ሁኔታ ላይ ያሉ ሀጅ ለመሄድ ያስባሉ ማለት ነው። አባትየው መጣን ሀጅ ለምን አንሄድ ምናምን ይላታል እናቲቱ ማለት ነው። ችግር የለውም እንሄድ ይባባሉና እሺ ብለው መንገድ ጀመሩ ማለት ነው። ከዛ መንገድ እየሄዱ እያለ ከፊት ለፊቱ እነሱ አሉ፣ ልጆቿና እናቲቱ። ከዛ በኋላ ደግሞ ከኋላ የባሏ ልጅ አለች፣ ከፊት እነሱ አሉ። ከዛ ይጫወታሉ ምናምን ምናምን ነገር።
እየተጫወቱ እየሄዱ እያለ መኪናው ይገለበጣል ማለት ነው። አንዴ የተገለበጠ ሁለቴ ሲገለበጥ እሷ እራሷን ትስታለች ሴትዮ ማለት። ከዛ በኋላ የሚከሰተውን አታውቅም። ከዛ ሆስፒታል ራሷን ታገኛለች ማለት ነው። ራሷን ታገኛለች ሆስፒታል፣ እንዳለ ሰውነቷ እንዳለ እንትን ብሏል። Paralyzed ሆናለች። ምንም ነገር እንትን የምትለው ምንኜ ነው ምናምን ብላ ራሷን ልታነሳ ስትል መታዘዝ አትችልም። ከዛ ልጆቼ ስትል ወንድሟ መጥቶ አላህ ሱብሓነሁ ወተዓላ ይዘንላቸው፣ ከአንቺ በላይ የሚያዝንላቸው ጌታቸው ዘንድ ልጆችሽ ሄደዋል ሙተዋል አላት ማለት ነው። በጣም አዘነ፣ ከችግር ላይ ችግር ማለት ነው። ከዛ ባሌ ስትል ባልሽም ገይቡባ ውስጥ ነው ወይም ደግሞ ራሱን ስቷል፣ ከጊዜ በኋላ ይነቃበለዋን ግን እሱ ደህና ነው ምናምን አሏት ማለት ነው። ከዛ በጣም አለቀሰች፣ አዘነች ምናምን። ከዛ የባሏ ልጅ መጣችና ስታያትኝ የሆነ ጅሩህ ሆናለች እንዳለ ፊቷ እንዳለ ተሞነጫጭሯን ምናምን ስታያት፣ ከዛ ስታያትኝ ወደቀችና እቅፍ አደረጋችን። አይዞሽ ምናምን ይሻልሻል ምናምን አለቻት ማለት ነው የባሏ ልጅ። ከዛ እንደዛ አድርጋ በጣም አድርጋ እቅፍ ስታደርጋትኝ ያኔ ተሰማትኝ። እኔ እንደዛ አድርጌ በድያት እንዴት ልታቅፈ የቻለች ምናምን ብላ ተሰማት። አንቺ አልሞትሽም እንዴ ምናምን ሲላት አይ አልሞትኩም፣ እኔ አሁን ድኛለሁኝ፣ እነሱ ሙተዋል፣ እኔ ደግሞ ድኛለሁኝ፣ አልሐምዱሊላህ፣ አይዞሽ ይሻልሻል ምናምን እያለች አበረታቻትኝ፣ አጽናናቻትኝ ምናምን። ከዛ እንደዚህ እያለ ሆስፒታል ውስጥ አንድ ሰው ነው መቅረት ያለበት፣ ሊያስታምማት የሚገባ አንድ ሰው ስለሆነ ሌሎቻችሁ ሂዱ ተባለ ማለት ነው። ከዛ እሷ የባሏ ልጅ እኔ ነኝ የማስታምማት እናቴን አለች። እናቴን የማስታምማት እኔ ነኝ አለች። ከዛ እሺ ተባለና አብረው ቁጭ አሉ ማለት ነው። ከዛ ትንከባከባታለች። ስትንከባከባት ግን መጀመሪያ የበደለቻት ያን ሁሉ ስታደርግባት የነበረው ከልጅነቷ ጀምሮ እስከምታድግ ድረስ ስትመታት፣ ስትደበድባት፣ ስትቆጣት፣ ስታንቋሽሻት የነበረው ሁሉ ትዝ ይላታል። ስታሰራት የነበረው ትዝ እያላትኝ በጣም ትጎዳለች ሴትዮ። በቃ እንደዚህ አትበይ፣ አንቺ እኮ እንደውም ከዚህ ሁኔታ ላይ ስታገኝ ልትጎጂኝ ነው እንጂ እንደዚህ ልትንከባከብኝ አይገባም ነበር። በጣም እኮ ነው የበደልኩሽ ምናምን ስትላት፣ እንደዚህ አትበይ አክስቴ፣ እንደዚህ አትበይ፣ እንደዚህ ማለት የለብሽም፣ ይህ አላህ የቀደረው ነው የሚሆነው ምናምን እያለች ታጽናናታለች። ስልኳ ላይ የሆነ ነገር ታሳያታለች፣ የሚያጽናኑት ነገራቶች ምናምን ታሳያታለች ምናምን። እና 2 ወር ምናምን ቆየች እና መሞት ፈለገች ሴትዮዋ። መሞት ነው የምፈልገውን፣ አሁን እንደዚህ ሁኜ ባሌም ሲመለከተኝ አይፈልገኝም ይፈታኛል ምናምን አለች ማለት ነው። አይ አይፈታሽም፣ ባሌ አባቴም አይፈታሽም፣ እኔ እነግረዋለሁኝ፣ ከቤትሽ ነው የምትቀመጭ። ከዛ እንደዚህ ሁኜ ወደ አጎቶች ቤት ወደ ወንድሞች ቤት ብሄድ ይሻለኛል፣ እንደዛ ከሆነ ከቤት ያስወጣኛል ምናምን ብላ ስትናገር በፍጹም አያስወጣሽም፣ እኔ እነግረዋለሁ ለአባቴ ምናምን ብላ አስማምታ ከ2 ወር በኋላ ወደ ቤታቸው ተመለሱ ማለት ነው። ወደ ቤታቸው ሲመለሱ ባልየው ያው ተሽሎት መጣ። ከዛ የተወሰነ አንድ 6 ወር 7 ወር ከዛ እንደዚህ እያለ ቆየና አመት ሲሆነው ሌላ ሴት አገባ። ሌላ ሴት ማግባት ብቻ አይደለም፣ እሷን ፈትቷት ረሳት፣ ጭራሽ ፈታት ረሳትኝ፣ ከሌላ ሴት ጋር መኖር ጀመረ ማለት ነው። ይቺ ሴት ግን ይቺ የባሏ ልጅ እሷን መንከባከብ ጀመረች። ራሷ ላይ ነው የምትጸዳደው ሴትዮ፣ paralyzed ናት። በጣም ሁኔታዋ በጣም አሳሳቢ ነው። ነገር ግን የምትንከባከባት እሷ ናት፣ የምታግዛት እሷ ናትኝ፣ ሁሉን ነገር የምታደርግላት እሷ ናትኝ። እና ሁሌ ዱዓ አድርግላታለሁኝ አለች ይቺው ሴትዮ ማለት ነው ስተርክ ታሪኩን። ሁሌ ዱዓ አደርግላታለሁኝ ጥሩ ባል ይግጠምሽ ምናምን እያልኩ ዱዓ ሳደርግላትኝ እኔ ጥሩ ባል ብዬ የሚመጣው ሰውዬ መስፈርት የማደርገው አንቺ ጋራ አብሮኝ የሚኖር ከሆነ ነው። አንቺን ማስታመም የሚችልና አንቺን እኔ ሳስታምምሽ የሚታገስ ከሆነ ብቻ ነው እኔ እንትን የምለው የምቀበለው እንጂ የቀረ አልፈልግም፣ አላገባም ብላ አለችኝ። እና ይቺ ሴት ዱዓ አድርጉላት፣ የዚች ልጅ ዱዓ አድርጉላት፣ እኔንም አላህ ይቅር እንዲለኝ ዱዓ አድርጉልኝ ብላ ታሪኩን አስተላለፈች ማለት ነው። እና ይህ በደል የሚባለው ነገር ሰውን መበደል በጣም መጥፎ ነው። በነገራችን ላይ አላህ ሱብሓነሁ ወተዓላ ወላ ተሕሰበነ አላህ ጋፊለን ዐማ የዕመሉ ዛሊሙን ይላል። አላህ ሱብሓነሁ ወተዓላ በዳዮች ከሚያደርጉት ነገር ያኔ ዘንጋ አድርገህ እንዳትመለከተው፣ ኢነማ ዩአኺሩሁም ሊየውሚ የሽኸሱ ፊህ ልአብሳር እያለ አምላካችን አላህ ይናገራል። እና ይሄ በደል የሚባለው ነገር በቃ መጥቶ ይደርሳል። ምንም ጥርጥር የለውም። ገብቷችኋል? ሰው መበደል ይኸው በቃ እንደዚህ ነው። እድሜ ልኳ እንድትጸጸት ነው የሚያደርገው እና ሰውን ከመበደል ልንጠበቅ ይገባል። አምላካችን አላህ ሱብሓነሁ ወተዓላ ሐዲሱል ቅዱስ ላይ يا عبادي ባሮች ሆይ إني حرمت الظلم على نفسي ነው የሚለው። እኔ በደልን ከራሴ ላይ እርም አድርጌያለሁ፣ وجعلته بينكم محرما በእናንተ መካከል ደግሞ ሐራም አድርጌዋለሁኝና فلا تظالموا እንዳትበዳደሉ ብሎ ነው ያስቀመጠው። በደል የሚባለው ነገር በጣም መጥፎ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጃቢር ብን ዓብድላህ በዘገቡት ሐዲስ ላይ اتقوا الظلم አሉ፣ ዙልምን ተጠንቀቁ፣ فإن الظلم ظلمات يوم القيامة። የዙልም የሚባለው በደል የሚባለው እኮ የተደራረበ ነው የውመል ቂያማ የትንሳኤ ቀን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እና ዙልም የሚባለው በጣም መጥፎ ስለሆነ ልንጠነቀቅ ይገባል። አምላካችን አላህ ሱብሓነሁ ወተዓላ በቁርአን ላይ ምንድን ነው የሚለው? ሱረቱ ኒሳ ምዕራፍ 10 ላይ፣ ሱረቱ ዩኑስ ላይ إن الله لا يظلم الناس ሰዎችን እኮ አላህ ሱብሓነሁ ወተዓላ አይበድልም شيئا አንዳች ነገር፣ ولكن الناس ሰዎች ግን أنفسهم يظلمون የማን ነው يظلمون ሰዎች ግን ራሳቸውን ይበድላሉ እያለ ይናገራል። በሌላ ሐዲሳቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምንድን ነው የሚሉት? በሌላ ሐዲሳቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በጣም ብዙ ቦታዎች ላይ ነው በነገራችን ላይ በባሪያውና አንድ በበዳይ ሰውና በተበዳይ ሰው ልመና መካከል እንትን የለም ይላሉ። ያኔ ثلاثة دعوات ሶስቱ ዱዓዎች ሙስተጃቡን አሉ፣ ሙስተጃብ ናቸው لهن ለነሱ። ያኔ በዚህ ደግሞ لا شك فيهن ምንም ጥርጥር የለውም። የመጀመሪያው دعوة المظلوم አሉ የአላህ መልእክተኛ፣ የተበዳይ ዱዓ ተመላሽነት የለውም። አላህ ሱብሓነሁ ወተዓላ ያኔ እንትን ይላቸዋል፣ ይቀበላቸዋል። ሀታ ላይ ያነ ሰውዬ ካፊር እንኳን ቢሆን አለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እና ሌላም በሌላ ሐዲሳቸው ثلاثة لا ترد دعوتهم الصائم حتى يفطر والإمام العادل ودعوة المظلوم። የተበዳይ ዱዓ በእነሱና በአላህ ሱብሓነሁ ወተዓላ መካከል ግርዶ የለም ብለው ነው ያስቀመጡት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እና ሙስተጃብ ነው የሚሆነው እና በምንችለው አቅም ከበደል ልንጠነቀቅ ይገባል። ተመልከቱ ምን እንደሆነ የዚህ ሴትዮ አንደኛ ልጆቿን አጣች፣ ትዳሯን አጣች፣ ራሷን አጣች፣ ሁሉን ነገሯን አጣች። እዛ ላይ ደግሞ በጸጸት ነው አሁን ራሱ እንደዚህ የምትኖረው ይቺ ሴትዮ። ግን ልጅቷ ግን ሱብሃንአላህ ሰው ሳትሆን መልአክ ነው የምትመስል፣ የምትገርም ሴት ናት። እንዴ ያንን ሁሉ በደል አድርሳባት ልጅነቷን ቀምታት በዚህ ልክ ደግ መሆን መቻል ከባድ ነው በጣም። ግን በጣም ደስ የሚል ነው ሰው ደግ መሆን ይቅር ማለት ሲችል ከዚህ በላይ ምን አለ? ሰራሃ ወላሂ አንድ ሰው ምንም ነገር አይሰጠውም ይቅር ማለት ደግ እንደ ደግነት ማለት ነው። አምላካችን አላህ ሱብሓነሁ ወተዓላ فمن عفا وأصلح ነው የሚለው። فمن عفا وأصلح فأجره على الله። ይቅር ያለም ያስታረቀም ሰው ምንዳውም ከአላህ ነው እያለ ነው የሚናገረውና ይቅር ማለት አምላካችን አላህ ሱብሓነሁ ወተዓላ በጣም ከፍ የሚያደርገን ነገር ነው። ይቅር በሉ ብሏል አምላካችን አላህ ሱብሓነሁ ወተዓላ። ስለ ይቅርታ በጣም ብዙ ነገራቶች ነግሮናል እና በምንችለው አቅም ይቅርታ ልንዳረግ ይገባል። አምላካችን አላህ ሱብሓነሁ الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس ብሎ ነው ያስቀመጠው። ከሰዎችም ይቅር የሚሉ በቃ እነዚህ ሰዎች የሚገርሙ ፍጡሮች ናቸው። ምዕራፍ 3 ከቁጥር 134 ላይ ይናገራል። ቁጭትን ገቺዎች ካለ በኋላ ከሰዎችም ይቅርታ አድራጊዎች ለሆኑ ተደግሳለች አለ ገነት። ገነት ራሱ የተዘጋጀችው ለይቅር ባዮች ነው። ስለዚህ በምንችለው አቅም ይቅር ባይ ባሪያ እንሁን፣ ሰዎችንም ከመበደል እንጠንቀቅ። እንደዚህ አይነት ነገር በዱንያ እንኳን እንደው ምላሽ ባናገኝ ማለት ነው በአኼራ ላይ የበደልነውን በደል እያንዳንዷን ነገር እንቀበላለን እና ጥንቃቄ እናድርግ። አላህ የምንጠቀም ያድርገን። አላህ ያሕፍዝኩም። ወሰላሙ አለይኩም።